አዲስ አበቤ ከዓመታት ዝምታ በኋላ ግፈኞችን ፊት ለፊት መጋፈጥ ጀምሯል። በሞታቸው የሞትን ፍርሃት ከአዲስ አበቤዎች ላይ የገፈፉትና ሕዝቡ በጋራ ግፈኞችን ፊት ለፊት እንዲጋፈጥ ያደረጉት አዛውንቱ አቶ ዱላ ኑርጋ ማን ናቸው? ከሞታቸው ጀርባ ያለው ምስጢርስ ምንድን ነው? እንደሚታረድ በግ በሸላቾቹ ፊት በማይጠቅም ዝምታ ተውጦ መከራን ሲጋት የከረመውና የባሰው ብልጽግናዊ መከራ ከፊቱ የሚጠብቀው አዲስ አበቤ ከዓመታት በኋላ ለመጀመሪያ ጊዜ በግፈኞች ላይ እጁን ለማንሳት ደፍሯል። ሰላምና ጤና ለእናንተ ይሁን የተወደዳችሁ አድማጭ ተመልካቾቻችን። በዚህ ጥንቅር የብልጽግና ካድሬዎችንና ፖሊሶችን ፊት ለፊት ተጋፍጠው ለጊዜውም ቢሆን ጎዳና ላይ ሊጥሏቸው የመጡትን ማስቆም ስለቻሉት የአዲስ አበባ ፒኮክ መናፈሻና አካባቢው ነዋሪዎችን ተጋድሎና የህዳር 18ቱን ክስተትና ያንን ተከትሎ ስለተፈጠረው ልንነግራችሁ ነው። የኮሪደር ልማቱ ለአእምሮ ህመም የዳረጋቸው ኢትዮጵያዊ አባወራም ጉዳይ መንደርደሪያችን ነው። በማጋራትና like፣ share፣ subscribe በማድረግ ይዘታችን እንዲዳረስ ስለምታደርጉ ለዚህም ቆይታ አክብሮታችንን እንገልጻለን። የኮሪደር ልማቱ ለአእምሮ ህመም የዳረጋቸው ኢትዮጵያዊ እኚህ ባለታሪክ በመሃል አዲስ አበባ የንግድ ቤትና መኖሪያ ቤት ነበራቸው። በከተማዋ ካሉ ጥሩ ገቢ ያላቸው ከሚባሉ ሰዎች መካከልም አንዱ መሆን ችለው ነበር። እዚህ ደረጃ ለመድረስም በጉልበት ስራ ተቀጥሮ ከመስራት ጀምሮ በጥቃቅን ንግዶችና መሰል ብርቱ ማንነትን በሚጠይቁ ውጣ ውረዶች ተጉዘዋል። ፈጣሪም ረድቷቸው ጥረታቸው ያለ ፍሬ ሳይቀር ራሳቸውን የሚያስችል ጥሪት ከመቋጠርም አልፈው ትዳር መስርተው ቤተሰብም አፍርተዋል። በቀጠለው ታታሪነታቸውም በመሃል አዲስ አበባ ፒያሳ አካባቢ የንግድና የመኖሪያ ቦታ ገዝተው በዚሁ ልጆቻቸውን ያሳድጋሉ። ለበርካቶችም የስራ ዕድል መፍጠር ችለዋል። በዚህ ጉዟቸውም ለከፍተኛ እድገት የሚጠበቁ ሩቅ የሚያልሙ ኢትዮጵያዊም ናቸው። የአብይ አህመድና ብልጽግና ልማት ይሉት ጥፋት እስኪመጣ ድረስ በመረጃ ሰጪዎቻችን ፈቃድና ለደህንነታቸው ሲባል ስማቸውን በዘገባው ያላካተትነው ባለ ታሪክ ይህ ልማት የሚሉት ፈረሳና ጥፋት ሲመጣ አስቀድመው የተዘጋጁበት አልነበረም። በቀናት ልዩነት ግን መኖሪያ ቤታቸውና የንግድ ቦታቸው ወደ ፍርስራሽነት ተቀየረ። እንደማናቸውም የዚህ ድርጊት ሰለባዎች በብዙ ልመናና ጥረት በአንዴ ባዶ እጃቸውን ለቀሩበት ክስተት ተመጣጣኝ መሆን ባይችልም ካሳ ተሰጣቸው። ይሁንና ከምንም ተነስቶ የማደግ ልምድ ያላቸው እኚህ በ50ዎቹ አጋማሽ የሚገኙት ኢትዮጵያዊ ያገኙትን ጥቂት ካሳ ተጠቅመው የቤተሰቦቻቸውን ሕልውና እንዴት መታደግ እንዳለባቸው ባወጡት እቅድ መሰረት ተመሳሳይ አካባቢዎች ላይ ለማድረግ የካሳው ክፍያና የቀራቸው ጥሪት ስለማይበቃ ቤተሰባቸውን በኪራይ ቤት ለጊዜው አስቀምጠው ከአዲስ አበባ ዳርቻ ካሉ አካባቢዎች ወደ አንዱ በመሄድ አነስተኛ ጎጆ ያለበት መሬት ገዝተው ለመኖሪያ ቤት ከተረፈም ሱቅ ነገር አድርገው ኑሯቸውን ለማቅናት ግንባታ ጀመሩ። መሬቱን ሲገዙ አስፈላጊውን ሕጋዊ ሂደት ሁሉ ፈጽመው ነው። በኪራይ ቤት ገቢያቸው ተቋርጦ በችግር ላይ ያለው ቤተሰብም በዚህ አዲስ በተገዛ መሬትና ግንባታ ችግሩ ሊላቀቅ በተስፋ እየጠበቀም ነው። ይሁንና የኮሪደሩ ልማት ይሉት ጥፋት ዳናቸውን እየተከተለ አለቃላቸውና ያገኙትን ገንዘብ ሁሉ ያፈሰሱበትን ግንባታ ለአካባቢው ከወጣው እቅድ ጋር ተስማሚ አይደለም በሚል የመንግስት አካላት ግንባታው ሊጠናቀቅ ወሳኝ ምዕራፍ ላይ ሲደርስ መጥተው በአፍራሽ ግብረ ኃይል አፈረሱባቸው። ዳግም መገንባትም አልተፈቀደላቸውም። አቅሙም አልተረፋቸውም። በተመሳሳይ ምክንያት ቦታውን መልሶ የሚገዛቸው ሰውም ጠፋ። በዚህ መልኩ ያ ቤተሰብ እና ታታሪ አባወራ ባዶ እጃቸውን ቀሩ። አባት ከዕለት ወደ ዕለት በተስፋ መቁረጥ ተዋጡ። ወጥተው በገቡ ቁጥር ምን አዲስ ነገር አለ ለሚለው የቤተሰባቸው ጥያቄም ምንም የሚል መልስ መስጠት ጭንቅ እየሆነባቸው በጠዋት ወጥተው ቤተሰቡ ተኝቷል ባሉ ሰዓት ወደ ቤት መግባትን አዘወተሩ። ያው ፈቅ የሚል ነገር የለም። ጥቂት ጊዜ በወዳጆቻቸው ብድርና በዘመድ አዝማድ እርዳታ ለመቋቋም ሞከሩ። አልሆነም። ነገሮች ከቀን ወደ ቀን እየናሩ የሀገሪቱ ኢኮኖሚ ቀውስ እየተባባሰ ሰው እንኳን ሌላውን እንደ ባህልና ልማዱ ካለው አካፍሎ ማኖር ቀርቶ ለራሱ የሚበላውን ችሎ ሕልውናውን ማቆም ፈተና እየሆነ መጣ። ይህና ተደራራቢ ችግሮች አባወራውን ለጭንቀት ከጭንቀትም አልፎ አሁን ለከባድ የአእምሮ ሕመም ዳርጓቸዋል። የዜጎች ኢትዮጵያ እንዲህ ያለች ሆናለች። የመሪዎቹ ግን እየተብለጨለጨች እያደገችና እየበለጸገች ነው የሚባልላት። የኮሪደር ልማቱ የእድገት ትርጉም ዜጎችን በጅምላ አፈናቅሎ የሞቀ ማህበራዊ ሕይወትና የመረዳዳትን ኑሮ በትኖ መሬታቸውን ለጥቂት እጀ ሙሉና ለስርዓቱ ላደሩ ባለሀብቶች በጨረታ መሸጥ ሆኗል።
ከተሞችን ከብዙሃን ባለቤትነት ወደ ጥቂቶች ንብረትነት የመቀየር የልማት ፍልስፍና በአዲስ አበባና ዙሪያዋ፣ አሁን ደግሞ በመላው ሀገሪቱ እየሰፋ ባለው በዚህ የብልጽግና ሰዎች ቅዠት በዚህ መልኩ ሕይወታቸው ቀውስ ውስጥ የገባ፣ ቤተሰባቸው የተበተነ፣ በልቶ ማደር ፈተና የሆነባቸው ኢትዮጵያውያን እልፍ ናቸው። የኑሮ ውድነቱም ተጨምሮ ቤተሰቡን የሚመግበው አጥቶ የልጆቹን ፊት ማየት የተሳነው ወላጅ ስፍር ቁጥር የሌለው ሆኗል። የሰው ገቢ ሳይጨምር አንድ እንጀራ ከ2 ዓመት ባነሰ ጊዜ ውስጥ ከ10 እና 12 ብር ዝቅተኛው 35 ብር ገብቷል። 1 ኪሎ ጤፍ 170 ብር ነው። አዲስ አበባ ውስጥ በታክሲ መንቀሳቀስ እንኳ ፈተና ሆኗል። በላይ በላይ በሚደረገው ጭማሪ አሁን 2 ኪሎ ሜትር የምትርቅን መንገድ በታክሲ ለመሄድ 10 ብር ያስፈልጋል። በመንግስት ባለስልጣናት የሚፈጸመው የነዳጅ ኮንትሮባንድ ንግድም ተሽከርካሪዎች በነዳጅ ማደያዎች ነዳጅ እንዳያገኙ እያደረገ ተደራራቢና ዙሪያ መለስ የሆኑ ችግሮችን አስከትሎ ነው። እንዲያም ሆኖ አሁንም ፈረሳው ቀጥሏል። በየተራም ወደ እያንዳንዱ የአዲስ አበባ ሰፈርና ነዋሪ እየደረሰ ነው። ህዝቡም መከራውን በጸጥታ መዋጡን ቀጥሏል። እንኳን በመላ ሀገሪቱ እየተፈጸሙ ያሉ ዘግናኝ ግፎችን ሊቃወም የአዲስ አበባ ህዝብ ተሰዶ በሰው ሀገር ያለ እስኪመስል በራሱም ላይ ለሚፈጸመው መከራ መተንፈስ የተሳነው ይመስላል። ሁሉም ዝም በሉ ጅቡ እግሬን እየበላው ነው ይሉትን ብሂል እየተከተለ ይመስላል። አሁን ይህ የመፍረስ የመበተንና በዚህ ምክንያት ለሚመጡ መከራዎች ተላልፎ የመሰጠት ተራው ከደረሳቸው መካከል ደግሞ በቂርቆስ ክፍለ ከተማ በተለምዶ ፒኮክ መናፈሻ ተብሎ የሚጠራው አካባቢ በወንዙ ዙሪያ ለአንድ ክፍለ ዘመን ያህል በከተማ ግብርና ሲተዳደሩ የኖሩ በሺዎች የሚቆጠሩ አባወራዎች አንዱ ናቸው። እነዚህ በዋናነት በከተማ ግብርና የሚተዳደሩ ኢትዮጵያውያን በአካባቢው በዚህ መልኩ ሲኖሩ ቢያንስ 73 ዓመታትን ያስቆጠሩ ናቸው። በማህበር ተደራጅተውም በሕጉ መሰረት የህብረት ስራ ማህበርነት ህጋዊ እውቅና አላቸው። የዚህ ጥንቅር ዋናው ባለታሪክ የሆኑት አዛውንቱ አቶ ዱላ ኑርጋም ይህን ማህበር ላለፉት 20 ዓመታት እስከ ህልፈታቸው ረቡዕ ህዳር 18 2017 ዓ.ም ድረስ የህብረት ስራ ማህበሩን በሊቀመንበርነት የመሩ ናቸው። ከላይ ከቅዱስ ዑራኤል ቤተ ክርስቲያን ጀምሮ በቦሌ ማተሚያ አካባቢ እስካለው ፒኮክ መናፈሻና ተያያዥ የወንዝ ተፋሰስ ላይ ያሉ አካባቢዎችን የሚሸፍነው ይህ የከተማ ግብርና ተዳዳሪዎች ማህበር በተለይ እንደ ሽንኩርት፣ ቲማቲም፣ ቆስጣና ጎመን ያሉ ወሳኝ አትክልቶችን በማምረትና ለገበያ በማቅረብ ከተማዋ በመሰል ምርቶች አቅርቦት የራሷ ድርሻ እንዲኖራት ከፍተኛ ሚና የሚወጡ ናቸው። ይሁንና ይህ ከሶስት መንግስታት በላይ የተሻገረው ጉዞ በብልጽግና ዘመን ግን ፍጻሜ ሆኖ ተባለ። ነዋሪዎቹ በሌሎች አዲስ አበባ ሰፈሮች የሚያውቁት ዱብዳ ድንገት እነሱም ጋር መጣና በቀናት ውስጥ ቤታችሁን አፍርሳችሁ ውጡ የሚል የተለመደው የአዳነች አቤቤ አስተዳደር ትዕዛዝ መጣባቸው። ሀገር ሊለማ ነው ሲባል እንደ ዜጎች መደገፍ አግባብ ነው በሚለው የተዳፈነ እሳቤ መሰረት እነዚህም አዲስ አበቤዎች እንደ ቀደምቶቻቸው ፈራሾች ልማቱን አንቃወምም፣ ግን የት እንውደቅ የሚለው ጥያቄያቸው ነበረ። ለዚህ የአዳነች አቤቤ ተላላኪ የሆኑት የቂርቆስ ክፍለ ከተማ ባለስልጣናት ምላሽ ምትክ የሚሰጣችሁ ከተነሳችሁ በኋላ ነው የሚል ነው። የነዋሪዎቹ ማህበር ሊቀመንበር የሆኑት አቶ ዱላ ኑርጋ በዚህ ኃላፊነት ዘመናቸው ምናልባትም ከፍተኛው የሚባለው ፈተና ያጋጠማቸውም ይህንኑ ተከትሎ ነው። ነገሮች ከጠበቁት በላይ ፈጥነው በአንዳንዱ የነዋሪዎች አካባቢዎች ነዋሪዎቹ ለቀው ሳይወጡ ቤታቸው እላያቸው ላይ መፍረስ ጀመረ። ነዋሪዎቹ በየተራ እየመጡ ኧረ ምን ልንሆን ነው? ልጆቻችንን የት ልንበትናቸው ነው? ሌላ መኖሪያ ብናገኝስ ምን ልናበላቸው ነው? በምንስ ልንተዳደር ነው? በማለት ወደ አቶ ዱላ ኑርጋ እየመጡም እየደወሉም ፋታ ነሷቸው። ሟቹ አቶ ዱላ ኑርጋ ይህ ማህበራዊ ኃላፊነት ወደ እሳቸው የሚመጣው በማህበሩ ባላቸው ኃላፊነት ብቻ አይደለም። እሳቸው በአካባቢው እጅግ የተከበሩ ሽማግሌ ናቸው። የተጣላን አስታራቂ፣ የተቸገረን ሁሉንም አስተባብረው ረጂ፣ ልጆችንና ወጣቶችን መካሪ ናቸው። የማህበሩን ከተለያየ ነገድ ከተለያየ እምነት የሆኑ አባላትን በአንድ ዓይን የሚያዩ፣ እግዚአብሔርን የሚፈሩ ትውፊትና ታሪክ አዋቂ አዛውንት ናቸው። በዚህ ምክንያትም በአካባቢው ማናቸውም ማህበራዊ ኃላፊነቶች በእሳቸው ጫንቃ ላይ ይወድቃሉ። ካሉ ጥቂት አንጋፋ የአካባቢው ሽማግሌዎች አንዱ ናቸውና ለሰርግ ሽምግልና መላክ ያሰበ መጀመሪያ አሉኝ የሚላቸው ሽማግሌ አቶ ዱላ ናቸው። በለቅሶ፣ በሰርግ፣ በእድርም ሆነ መሰል ማህበራዊ ጉዳዮች እሳቸው ሁሌም ትልቅ ሚና የሚሰጣቸውም ተቀብለው በቅንነት የሚያገለግሉም ናቸው። ከልጅነት እስከ አዛውንትነት የኖሩበትን የቅዱስ ዑራኤል ቤተ ክርስቲያንን ይወዳሉ ነው የሚባልላቸው። በተለይ ቅዳሴ ማስቀደስ ትልቁ ትጋታቸው እንደሆነ ማህበረሰቡ ይመሰክርላቸዋል። አቶ ዱላ ኑርጋ አሁን በማህበረሰቡ መሃል በሕይወት የሉም። ብልጽግና በማህበረሰቡ ላይ በፈጠራቸው ድንገተኛ ፈታኝ ቀናት ነበሩ ወደ መባል ተሸጋግረዋል። እሳቸው ባለትዳርና የአራት ሴቶች የሁለት ወንድ ልጆች አባት ነበሩ። ትንሹ ልጃቸው ገና 12 ዓመቱ ነው። ትዳራቸውን አክባሪ፣ አርአያነታቸውም ጎልቶ የሚነገርላቸው እኚህ አዛውንት በእሳቸውም ሆነ በማህበረሰቡ ላይ የመጣውን ይህን መንግስታዊ መከራ በዝምታ አልተመለከቱትም። ከመንግስት ቢሮ ለቢሮ ተሯሯጡ። እንዲያም ሆኖ ምትክ ይሰጣችኋል መባል እንጂ ይኸው ተብሎ ሳይሰጣቸው መንደሩን ማፍረስ ከመጀመር ማስቆም አልቻሉም። በመሆኑም ጉዳዩን ወደ ፍርድ ቤት መውሰድ ብቸኛው ያልሞከሩት አማራጭ ሆነና የቀሩትን መንደሮች ለማትረፍ ጠበቃ አነጋግረው የፍርድ ቤት ሂደቱን ጀመሩ። ከዚህ በኋላ ያለውን ሁኔታ ለማህበሩ ጠበቃ ሆኖ ነዋሪውን ለመታደግ ውል አድርጎ የነበረው ጠበቃ አንዱዓለም በእውቀቱ የአቶ ዱላ ኑርጋን ሞት በሰማ ዕለት በፌስቡክ ገጹ ካሰፈረው መስማት ጠቃሚ ይሆናል። ይህ ጠበቃ አንዱዓለም ጽሑፍ ቃል በቃል እንዲህ ሲል ይጀምራል። ቅስም ይሰብራል። አርብ ዕለት ፒኮክ መናፈሻ አካባቢ አትክልት በማምረት ስራ የሚተዳደሩ ቤተሰቦች እና ልጆቻቸው ቢሮ የመጡ። ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻችን ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠን አሉኝ። መጀመሪያ የምትሄዱበትን ማመቻቸት የመንግስት ግዴታ ነው። ያ ሳይሆን ለማስነሳት እንቅስቃሴ የሚደረግ ቢሆን ለፍርድ ቤት አቤቱታ አቅርቤ እግድ እንዲሰጣችሁ አደርጋለሁ ብያቸው ተለያየን። ቅዳሜ ጉዳዩ የሚታይበትን አግባብ ሳዘጋጅ ዋልኩ። እሁድ ጠዋት ደወሉልኝ። ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘ ነው አሉ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ለሰብአዊ መብት ኮሚሽን ጨምሮ ለሚመለከታቸው አካላት የህግ አቤቱታዎችን ስናዘጋጅ አመሸን። ሰኞ ጠዋት community ው ህጋዊ የህብረት ስራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትላንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመመስረቻ ጽሑፍ ስላጡት ለማክሰኞ ጠዋት እንደሚሰጡን ተነጋገርን። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ የማህበሩ አባላት ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሞ አዩ። ሌሎች አባላቶች ለእኛ ውክልና ለመስጠት ውልና ማስረጃ እየጠበቋቸው ነው። አብረዋቸው ከቤት የወጡትን ባለቤታቸውን መጣው እየሄድሽ ጠብቂኝ ብለዋት ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ። ዛሬ ጠዋት 3 ሰዓት ላይ እኔ አቤቱታዬን ይዤ የአቶ ዱላን ስልክ ስጠብቅ ከሌሎች አባላቶች ተደወለልኝ። ከዛ ወዲህ ያለው ቢነገርም ጥቅም የለውም። ሰፈሩ መፍረሱና መልሶ መልማቱ ላይ ተቃውሞ የሌለውን community በ2ና በ3 ሰዓት እያዋከቡ ማስወጣት፣ መውደቂያውን ሳያውቅ ማሳቀቅ መጨረሻው ይሄ ነው። አቶ ዱላ ለ20 ዓመት በሊቀመንበርነት ያገለገሉትን ከ70 ዓመት በላይ በአንድ ቦታ የቆየውን ለፍቶ አዳሪ ማህበረሰብ fail አድርጌያቸዋለሁ ብለው ራሳቸውን አጥፍተዋል። እኔም ያንን community fail አድርጌዋለሁ። ትላንት አቤቱታውን ባስገባ ምናልባት ሊቀመንበሩ ከውሳኔው ይቆጠብ ይሆን? ከጠዋት ጀምሮ በሰቀቀን ውስጥ ነኝ። ቀብራቸው ነገ ይፈጸማል። ነፍሳቸውን ፈጣሪ ይቀበላት። ጠበቃ አንዱዓለም በጽሁፋቸው ያልገለጹት የአቶ ዱላ ኑርጋ ሞት አካል የሆነው ሌላ ወሳኝ ታሪክ ግን አለ። አቶ ዱላ ኑርጋ ምንም እንኳን የእሳቸው ስም ምትክ መኖሪያ የሚያገኙ ተብሎ በብልጽግና ከተገለጹ ከፊል የመንደሩ ነዋሪዎች መካከል ቢሆንም፣ በነበረው ሁኔታ እንደሚሆኑ ሆነው ተቻችለው ይኖሩ ከነበሩት ነዋሪዎች በርካቶች ምትክ ቦታ ከሚያገኙት መካከል ስማቸው አልተካተተም። ያገኛሉ የተባሉትም ቢሆን ከተስፋ ያለፈ የተጨበጠ ነገር አላገኙም። ታዲያ አቶ ኑርጋ እስከ አዛውንትነት ዕድሜያቸው የማህበረሰብ ሰው ሆነው ከኖሩ በኋላ በስተርጅና ዘመናቸው የመጣው ይህ ልማታዊ መቅሰፍት በራሳቸው የህሊና እረፍት የሚነሳቸው መሆኑ እንደተጠበቀ ሆኖ የነዋሪዎቹ ዋይታና ለሚወዱት ማህበርተኛቸው ምንም ማድረግ አለመቻል ያመጣባቸው ህመም ሞታቸውን ለመምረጣቸው ሌላኛው የህሊና ሸክም እንደሆነ እንደሚያምኑ ያነጋገርናቸው የአካባቢው ነዋሪዎችና ወዳጆቻቸው ይናገራሉ። በዛውም ላይ ነዋሪው ከአካባቢው ተነስቶ በሌላ ቦታ መኖሪያ ቢሰጠውም እንኳን በነበረበት ቦታ የሚተዳደረው ወንዝ ዳር በመሆኑ በግብርና ስለነበረ አዲስ በሚቋቋሙበት ቦታ የሚተዳደሩበት የኑሮ አማራጭም ሌላኛው ከባድ ፈተና ነው። የአቶ ዱላ ኑርጋን ሞት መስማት መከራ ላንዣበበበት ለዛ ማህበረሰብ ብልጽግናዊ ሞት ልሰለቅጣችሁ ነው የሚል መራራ መልእክት ያስተላለፈበት ግዙፍ መርዶ ነበረ። እሳቸውን የመሰለ የተከበረና የሚወደድ ሰውም ፍጻሜ እንዲህ መሆኑን አምኖ መቀበል ሌላኛው የልብ ስብራታቸው ነው። ማህበሩን ለመታደግ የተጉትን ሰው ሕይወት ማህበሩ መታደግ አለመቻሉም ሌላ ህመም። አዛውንቱ ራሳቸውን ባጠፉበት ረቡዕ ዕለት ህዝቡ በዚህ ተደራራቢ ሐዘን ውስጥ ሳለ ታዲያ ቤት አፍራሽና ማህበረሰብና ቤተሰብ በታኝ የብልጽግና ሰዎች ያለ ሌብነት ወር ለማያቆይ ደሞዝ ህዝብን ማሰቃየት እንጀራቸው የሆነባቸውን የአዲስ አበባ ፖሊሶችን ሰብስበው የአቶ ዱላን ውርጋን አስከሬን ልንወስድ ነው ሲሉ ወደ መንደሩ ይመጣሉ። ህዝቡም ለምንድን ነው አስከሬኑን የምትወስዱት ብሎ ይጠይቃል። የአለቆቻቸውን ፍላጎት በግድም በውድም ማስፈጸም እንጂ የህዝብ ህመም የማይሰማቸው እነዚህ የአካባቢው አስተዳዳሪዎችም በተለመደው አሰራራችን የአስከሬን ምርመራ ልናደርግ ነው ሲሉ ይመልሳሉ። ከመልሳቸው ይልቅ አመላለሳቸው ምንም ያልተፈጠረ የሚመስል የተለመደ ስራቸውን እንደሚሰሩ የገለጹበት አገላለጽና ተያያዥ ትዕቢትና ጭካኔያቸው ህዝቡ ከሚችለው በላይ ሆነበት። ለአቶ ዱላን ውርጋ በሕይወት እያሉ ጥቂት እንኳን ጆሮ ያልሰጣችሁ እናንተ፣ ስቃያችን ስቃይ ሊመስላችሁ ያልቻለ እናንተ ስንሞት አስከሬናችንን የምታስመረምሩት ምን ልትጠቅሙን ነው ሲሉ በቁጣ የጠየቁም የመለሱም ነበሩ። ይሁን እንጂ የቀጠለው የብልጽግናዎቹ የንቀት ምላሽ የህዝቡን ቁጣ አቀጣጠለው። ህዝቡ ፖሊሶቹንም ካድሬዎቹንም ተጋፈጠ። ከባድ የተባለ ግጭትም ተፈጠረ። በኃይል ህዝቡን ለመቆጣጠር ፖሊሶቹን የጸጥታ አካላት ያሏቸው ቢተባበሩም የነዛን የአንድ ሰፈር ነዋሪዎች የተባበረ ክንድ ግን መቋቋም አልቻሉም። ግማሹ በወንዙ ውስጥ ሌላውን በየጢሻው እያደረገ እግሬ አውጪኝ ብሎ አመለጠ። በዚህ ክስተት ከነዋሪዎቹም ከፖሊሶቹም አካላዊ ጉዳቶች ስለመድረሳቸው ተዘግቧል። የስድስት ልጆች አባት የተከበሩት አዛውንት የገበሬው አቶ ዱላን ውርጋ ህይወት በከንቱ መጥፋት እጅግ የሚያሳዝን ቢሆንም እሳቸው ሞተውም የመንደሩ ነዋሪዎች የመነቀል፣ የመበተንና ወደማያውቁት ዕጣ ፈንታ መግባት አሁንም ያልቀረላቸው ጉዳይ ቢሆንም የአቶ ዱላ ሞት አንድ ነገርን ግን ወልዷል። ግፈኞችን እንደ ህዝብ የመጋፈጥ፣ በነፃና በዝምታ ላለመሞት የመነሳትን፣ የጠፋ ግን ደግሞ ተገቢነት ያለው፣ እንደ ብልጽግና ላለው ግፈኛ ስርዓት ደግሞ ዋነኛው የማስቆሚያ መንገድ ህዝባዊ አመፅ። አዎ፣ በዕለቱ የተፈጠረው ያ ነበር። ተደራራቢ ብሶቶች ከሞተበት አሊያም ለዓመታት የተፈጸሙና እየተፈጸሙ ያሉ ግፎች ያልቀሰቀሱትን የህዝባዊ እምቢተኝነት ዳናን ነው የፒኮክ ነዋሪዎች በዚያች ቅጽበት ያሳዩት። ይህቺ ከረጅም ጊዜ በኋላ በአዲስ አበባ ምድር ግፍና ግፈኞችን በጋራ መቃወም በጥልቁ የዝምታ ጨለማ ውስጥ የተለኮሰች የመፍትሄው መንገድ ሻማ ተደርጋ ልትወሰድ የሚገባ እርምጃ ናት። በታሪክም አሁን ባለንበትም ዘመን የሀገራችንም ሆነ እንደ ስሪላንካ ያሉ፣ እንደ ጎረቤት ኬንያ ያሉ ሀገራት የቅርብ ጊዜ ክስተቶች የሚያሳዩን እውነታ ቢኖር እንደ አብይ አህመድ ብልጽግና ያለ እምባና ደም ሳያፈስ ውሎ ማደር የማይችል ግፈኛ ስርዓት ብዙ ዋጋ ሳያስከፍል ብዙ ጊዜም ሳይወስድ ከህዝብ ጫንቃ ላይ የሚሽቀነጠረው በህዝባዊ እምቢተኝነትና መሰል አመፅ ነው። ያም ባይሆን እንኳ ዶሮ እንኳን ሳያርዷት መንፈራገጧ የተፈጥሮ ሕግ ነውና በገዛ ሀገር መንግስት ይሏቸው 1000 የማይሞሉ ግለሰቦች ተደራጅተው በሌላቸው መብት በህዝብ ላይ ማባሪያ የሌለው ስቃይ ሲያወርዱ ዝም ብሎ ከመሞት፣ ለሆነ ግለሰብ የቅዠት ህልም እውን መሆን ጸጥ ብሎ ከመነቀል በቻሉት ልክ መንፈራገጥ ተፈጥሯዊም ሰብአዊም ተገቢ እርምጃ ነው። ህዝብ ከተነሳ ግን ውጤት ከማምጣት የሚያግደው ኃይል ሊኖር እንደማይችል ግን የታመነ ሀቅ ነው። እንዲህ ያለው ህዝባዊ ንቅናቄ የሚጀምረው ደግሞ በጥቂቶች ከሆነ ቦታ ነው። ከዛ ነው የሚዛመተው። ዛሬ በኢትዮጵያችን ግፈኞች የግፋቸው ሰለባ የሆነው የኢትዮጵያ ህዝብ በጋራ ቆሞ ያለ ብዙ ድካምና ዋጋ ከጫንቃው ላይ እንዳያሽቀነጥራቸው አሉ በተባሉ የመከፋፈያ ዘዴ ተንኮልና ድርጊቶች ሌት ተቀን እየሰሩበት ነው። አማራ ኦሮሞን አረደው፣ አማራ የሚታገለው ሌላውን ለመጨፍለቅ ነው፣ ያለው መንግስት የኦሮሞ መንግስት ነው፣ አገዛዙ ከሌለ ኦሮሞ ከክፍለ ዘመን ጭቆና በኋላ ያገኘውን ድል ከእጁ ያጣል፣ ወዘተ አይነት ፍረጃዎች፣ ሴራዎችና ትርክቶች ሰው በጋራ ቆሞ ህልውናውን እንዳያስከብር ከመከፋፈያ ስልቶቻቸው ጥቂቶቹ ናቸው። በሀገሪቱ ላይ እየሆነ ያለው እልቂት፣ ጦርነት፣ ረሃብ፣ የኑሮ ውድነት፣ የውጭ ግንኙነት ኪሳራ፣ የሀገሪቱ ጠላት እንዲበዛ እንዲተባበር መደረግ ወዘተ ጦሱ ለአንድ ለተወሰነ ብሔር ወይንም አካባቢ ብቻ አልሆነም። ወደፊትም እንደዛ ሆኖ የሚቀጥልበት እድል የለም። ጥያቄው እሱ እስካለ ጦርነት፣ እሱ እስካለ የኑሮ ውድነት፣ እርስ በርስ መጋጨትና መከራ የማይቀርን የጥቂት ድልብ ሰዎችን አገዛዝ ህዝቡ እነዚህ ጥቂት አዲስ አበቤዎች የለኮሱትን የመፍትሄ ሻማ ወደ ጋራ ችቦ ቀይሮ ግፈኞችን በቃችሁ ይላል ወይስ እንዲሁ ተራ በተራ እየተበላ ሮሮ እያወራ በአገዛዙ ሴራ እየተታለለ ጣት እየተቀሳሰረ ይቀጥላል ነው። መልካሙ ነገር ግፈኞች ከትናንት የሚማሩ አልሆኑምና ደምና እንባን በማፍሰስ ይልቁንም እየተጉ በመሆናቸው የዚህ ጥያቄ ተግባራዊ መልስ ሩቅ አይመስልም። እግዚአብሔር የሀገራችንንና የሕዝባችንን መከራ ያሳጥርልን። እንደ ዜጎችና እንደ ሰዎች በጋራ በመቆም ሰዋዊ ኃላፊነታችንን ለመወጣት እንድንነቃም ይርዳን። የዛሬውን በዚህ አበቃን። በቸር ቆዩልን።